እንግሊዘኛ ፊደላትን እንዲሁም በአማርኛ፣ አማርኛ በእንግሊዘኛ ማንበብና መጻፍ ተቸግረዋል? እንግዲያውስ ቻናላችን ይጎብኙ። ቀለል ባለ ሁኔታ በአጭር ቀን ብቻ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ የዘወትር ድጋፋችሁ እንዳይለየኝ እያልኩኝ ከወዲሁ አሳስባለሁ። ዛሬ ደግሞ ይዤላችሁ የመጣሁት ለየት ባለ ሁኔታ እንግሊዝኛ ፊደላትን ብቻ እንዴት አድርገን በ capital፣ በ small እንዲሁም ደግሞ በአማርኛ ማን ተብለው እንደሚጠሩ ለጀማሪዎች ገና ከመሰረቱ ማንበብና መጻፍ ለምትቸገሩ ነገር ግን ፍላጎቱ ኖሯችሁ ማንበብና መጻፍ ለምትፈልጉ በየትኛውም የዓለም ዳርቻ ያላችሁ ባላችሁበት ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። በአጭር ቀን ብቻ even በጣም በዛ ቢባል እስከ አንድ ወር፣ ከዛ ውጭ ግን በ25 ቀን በ15 ቀን ባሉ ቀናት ውስጥ ትኩረት ከሰጠናቸው እንግሊዝኛ ፊደላትን በ capital፣ በ small እንዲሁም vowel letter እና consonant letter ተነባቢና አናባቢ የሚሉትን በደንብ በአጭር ጊዜ አቀላጥፈን እናነባለን እንጽፋለን ማለት ነው። ዛሬ ይዤላችሁ የመጣሁት ደግሞ እዚህ ጋር እንደምታዩት ፊደላትን በ capital፣ በ small እንዲሁም በአማርኛ ማን ተብለው እንደሚጠሩ በግልጽ በዝርዝር ረጋ ብለን እያንዳንዱን ከመጀመሪያው ከ A እስከ Z ያሉትን እንዲሁም ደግሞ በስሞልም በካፒታልም የምናይ ነው የሚሆነው። ረጋ ብላችሁ ለመከታተል ሞክሩ። አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንዲሰራላችሁ የምትፈልጉትን ማንኛውም ነገር ደግሞ በድጋሚ የሚሆን ሌሎችን እንሰራላችሁ የምትፈልጓቸውን ነገሮች comment ላይ ስታስቀምጡልኝ እኔ በግልጽ ሁሉንም የማስረዳችሁ ነው የሚሆነው። እዚህ ጋር እንደምታዩት color ኣቸው በሚስጥር ነው የተቀያየረው። እዚህ ጋር በቀይም አለ፣ በቢጫም አለ፣ በአረንጓዴም አለ። እንደዚህ እንዲሆን ያደረኩት የራሱ ሚስጥር ስላለ ነው። ለምን በቀይ የተጻፉት የራሳቸው የሆነ መለያ አላቸው፣ በአረንጓዴ የተጻፉትም የራሳቸው የሆነ መለያ አላቸው፣ እንዲሁም በቢጫ የተጻፉትም የራሳቸው መለያ አላቸው። እሱን መለያቸውን ደግሞ ረጋ ብለን እያንዳንዱን በግልጽ የማሳያችሁ ነው የሚሆነው ያለምንም መሰላቸት even ቪዲዮ እንኳ ቢረዝም ያለምንም መሰላቸት ረጋ ብላችሁ መከታተል ከቻላችሁ እንግሊዘኛ ፊደል ዛሬ አበቃለት ማለት ነው። ስለዚህ እናንተ ያለምንም መሰላቸት ረጋ ብላችሁ እስከ መጨረሻው ለመከታተል ሞክሩ። ከዚህ ጋር እንደምታዩት የመጀመሪያ ፊደል በቢጫ ነው የተጻፈው። በቢጫ የተጻፉ ፊደሎችን እዚህ ጋር ስታዩቸው ሶስት ፊደሎች አሉ። ወደኋላም የምናገኛቸው ይኖራሉ። በቢጫ የጻፍኳቸው ፊደላት ምንድን ናቸው ካላችሁ አናባቢ ፊደል ወይም vowel letter ተብሎ የሚጠሩት ናቸው። አናባቢ ፊደል ወይም vowel letter ተብሎ የሚጠሩት ናቸው። እነዚህ አናባቢ ፊደል ወይም vowel letter እንዴት ሆነው ይገባሉ? አገባባቸውስ ምን ይመስላል? ምንጠቀማቸውስ መቼ ነው ለሚለው ደግሞ በግልጽ ዝርዝሩን የምነግራችሁ ይሆናል። አናባቢ ፊደሎች ወይም ቁጥር አመልካች ፊደሎችን እንዴት እንደምንጠቀም ፊደላት ላይ ከዚህ በፊት የሰራሁት አለ። እሱን በግልጽ ማየት ትችላላችሁ። ያ ማለት መጀመሪያ ተነባቢ ወይም ውክልና ድምፅ ካስቀመጥን በኋላ ጎን ለጎን ተከታታይ የሚመጡ ወይም ድምፅ ሆኖ የሚመጡ እነዚህ vowel letter ኦች ናቸው። A፣ E፣ I፣ U እና O ናቸው። የእንግሊዝኛ አናባቢ ፊደሎች አምስት ናቸው። እነሱ አምስቱ አናባቢ ፊደሎች በተነባቢ ፊደሎች ጋር በመደረብ ወይም ድምፅ በመሆን አሊያም ደግሞ ቁጥር አመልካች በመሆን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ሌሎችንም እስከ ሰባተኛ ድረስ እንዴት እንደሚሆኑ ለመግለጽ የሚያሳዩ እነዚህ አናባቢ ወይም vowel letter ተብሎ ይጠራሉ። ስለዚህ እነዚህን በዚህ መልክ ካየነ በአረንጓዴ የጻፍኳቸው ደግሞ ተነባቢ ፊደሎች ናቸው። ተነባቢ ፊደል ሆኖ ደግሞ ምንድን ነው በአረንጓዴ እንጽፋቸው ያደረገኝ? ተነባቢ ፊደል ሆኖ በቅርጽና በ size የተለያዩ ናቸው። Size ኣቸውም የተለየ ነው፣ ቅርጻቸውም የተለየ ነው። ከዚህ ጋር እንደምታዩት B ማለት እዚህ ጋር ልክ እንደዛ አድርገን ነው የምንጽፈው። ይችኛዋ B ደግሞ 6 ቁጥር የምትመስል ነች። ስለዚህ እነዚህ በምን ተለዩ? በቅርጽም በ size ም የተለዩ ናቸው ማለት ነው። ቅርጻቸውም የተለያየ ነው፣ size ኣቸውም የተለያየ ነው። እነዚህ በአረንጓዴ የተጻፉት በሙሉ እንደዚህ አይነት ቅርጽ አላቸው። G ንም ብታዩ F ንም H ንም እንዲሁም D ንም ብታዩ ስሞሉና ካፒታሉ፣ ያ ማለት ስሞሉና ካፒታሉ ምን ይሆናሉ? የተለያየ ቅርጽ ይኖራቸዋል ማለት ነው። Small ኡና capital ኡ የተለያየ ቅርጽ ይኖራቸዋል ማለት ይሄ በ capital B ነው፣ ይሄኛው ደግሞ በ small b ነው። ስለዚህ እነዚህ ሁለቱ በቅርጽም በ size ም የተለያዩ ናቸው። እዚህ ጋር ግን በ small እና በካፒታል ልዩነታቸው ምንድን ነው? የ size ብቻ ነው። የ size ብቻ ልዩነት ነው ያላቸው። እነዚህ በ size ም በቅርጽም የተለያዩ ናቸው ብያለሁ። በምን የተጻፉት? በአረንጓዴ የተጻፉት የካፒታሎቹና የስሞሎቹ በ size ም በቅርጽም የተለያዩ ናቸው። በሰማያዊ የጻፍኳቸው ደግሞ የሚለዩት በምንድን ነው? በ size ብቻ ነው። በ size ብቻ።
C እንዲሁም እዚህ ጋር ደግሞ J፣ ሌሎችም ወደ ኋላ የምናያቸው ይሆናል። እነሱ የሚለያዩት በምንድን ነው? በ size ብቻ ነው። አንደኛው ትልቅ አንደኛው ትንሽ፣ ካፒታሉ ትልቅ small ኡ ትንሽ መሆኑ ብቻ ነው የሚለያቸው። ከዛ ውጭ ግን ቅርጻቸው ተመሳሳይ ነው ማለት ነው። ነገር ግን በአረንጓዴ የጻፍኳቸው እዚህ ጋር ቅድም እንዳልኳችሁ ግን ምንድነው ልዩነታቸው? Size ኣቸውም ቅርጻቸውም የተለያየ ነው ማለት ነው። አሁን ቀጥታ እንዳጠቃላይ ወደ ፊደላቶቹ እንሂድና እያንዳንዳቸውን እንይ። የመጀመሪያ ፊደል እዚህ ጋር የምታዩት በአማርኛ A የምትለዋን ማየት መቻል አለባችሁ። Even በእንግሊዘኛው ቢጠፋችሁ በአማርኛ ከታች A የምትላላት። ስለዚህ A ማለት ይችኛዋ በ capital A ነች፣ ይችኛዋ ደግሞ በትንሿ ወይም በ small a ተብላ ትጠራለች። ከዚህ ጋር ሁለተኛው ጋር የምታዩት B፣ A ብለን ማለት ነው የምንለው B ነው የምንለው። B ማለት እዚህ ጋር በአማርኛ ጽፌላችኋለሁ። B በእንግሊዘኛ የሚጠፋችሁ ካላችሁ B የምትለዋን ይቺ በማስታወስ። ከዚህ ጋር ስንጀምር ምንድነው የመጀመሪያው A ፊደል ማለት በአማርኛ እዚህ ጋር A ትባላለች፣ በካፒታል እና በ small ሁለቱንም በአንድ መያዝ መቻል አለባችሁ። ምክንያቱም ሁለቱንም በአንድ መጠቀም ስለምንችል አብዛኞቻችን ስምን ስንጠቀም የሰው ስም ከሆነ ካፒታል እናስቀድማለን። ከዛ ውጭ ግን ለነገሮችና ለሌሎች ነገሮች ከሆነ ደግሞ A በ small መጠቀም ስለምንችል እነዚህን ሁለቱን ባንድ ባንድ መያዝ መቻል አለብን። በካፒታልም በ small ም A ብለን እንጠራለን። ወደ ሁለተኛው ስንሄድ እዚህ ጋር በቅርጽም በ size ም የተለያዩ ናቸው። እነዚህ ደግሞ በካፒታል ሌላ ነው፣ በ small ሌላ ነው ማለት ነው። ስለዚህ በ capital B ይሄን ይመስላል፣ በ small ደግሞ b ይሄን ይመስላል ማለት ነው። ስለዚህ ይሄ ማን ብለን እንጠራዋለን? B ብለን እንጠራዋለን። እዚህ ጋር ስንሄድ ሶስተኛ C ተብሎ የሚጠራው ነው። በአማርኛ የረ ፊደል ስድስተኛ ነው የምትመስል። የረ ፊደል ስድስተኛ ር የምትባለውን ፊደል ነው የምትመስል ይቺ C ማለት። ይቺ C ማለት በካፒታል እና በ small ቅርጿ ተመሳሳይ ነው፣ ነገር ግን size ዋ ነው አንደኛዋ ትልቅ አንደኛዋ ትንሽ። በትንሹ ወይም በ small C ይችን ትመስላለች። በካፒታል ወይም በትልቁ ደግሞ C ይሄን ይመስላል። ልዩነቱ ምንድነው? የ size ልዩነት ነው ማለት አንደኛው ትልቅ አንደኛው ትንሽ መሆኑ ነው። ካፒታል ካልነ ትልቅ ማለታችን ነው፣ small ካልነ ትንሽ ነው። ስለዚህ በዚህ መልክ ለማየት ያክል ነው እንጂ size ኣቸው ማለት ቅርጻቸው ተመሳሳይ ነው። የአጻጻፍ ቅርጻቸው ተመሳሳይ ነው። ስለዚህ C ብለን እንጠራለን። ከዚህ ጋር በአማርኛ C ይላል ማለት ነው። በእንግሊዝኛ የሚከብዳችሁ ካላችሁ እዚህ ጋር በአማርኛ ስሙን መጠቀም ስለምትችሉ፣ እዚህ ጋር ደግሞ D አራተኛ ላይ የምናገኘው D ፊደል ነው። D በ capital ይሄን ይመስላል። D በ capital ይሄን ይመስላል። በ small ደግሞ ከዚችኛዋ ከ B ጋር ተቃራኒ ትሆናለች። B በ small ወደ ቀኝ በኩል ቀለበት ይኖራታል። እቺ ደግሞ ትዞርና ተገልብጣ በስተግራ በኩል ቀለበት ይኖራታል። ይቺና እቺ ተመሳሳይ እንዳይሆኑባችሁ። B ማለት በቀኝ በኩል ነው ቀለበቱ ያለ፣ D ማለት ደግሞ በግራ በኩል ነው ቀለበቱ ያለ። ስለዚህ small d ይችን ትመስላለች። በአማርኛ እዚህ ጋር D ማለት ትችላላችሁ። ወደ አምስተኛው ስንሄድ አምስተኛ ላይ የምናገኘው E ፊደል ነው አይደለ? ይሄ E ፊደል ማለት vowel letter ወይም አናባቢ ብለን የምንጠራው ነው። ቅድም A የመጀመሪያው ላይ የምናገኛት አናባቢ ድምጽ ነች። እቺ ደግሞ አምስተኛ ላይ የምናገኛት አናባቢ ድምጽ ነች። E ማለት ለመጀመሪያ ፊደሎች ብቻ የምንጠቀማት አናባቢ ድምጽ ነች። ለመጀመሪያና አንዳንዴ ደግሞ አምስተኛ ላይ እንጠቀማታለን። እቺ ለምሳሌ ለመሰረሰ እያልን ስንሄድ ለ ለማለት LE መሆን መቻል አለበት፣ ሰ ለማለት SE መሆን አለበት። ስለዚህ አብዛኛውን ጊዜ የምንጠቀማት መጀመሪያ ድምጾች ላይ ነው። አንዳንዴ አምስተኛ ድምጾች ላይ የምንጠቀማታለን። ስለዚህ ይቺ በ capital E ማለት ይሄን ይመስላል። በ small ደግሞ ይችን ትመስላለች። ሮ የረ ፊደል የመጨረሻዋን ሮ ነው የምትመስለው። ስለዚህ እዚህ ጋር vowel letter ስለሆነች እንጂ በአረንጓዴ መጻፍ ይችል ነበር። ለምን? ቅርጿም size ዋም የተለያየች ስለሆነች ማለት ነው። ግን vowel letter ስለሆነች በቢጫ አስቀምጫታለሁ። ስለዚህ E ማለት ሁለቱም የተለያዩ ናቸው፣ በ small እና በ capital። በ small ይሄን ይመስላል፣ በ small ይሄን ይመስላል፣ በካፒታል ደግሞ ይሄን ይመስላል ማለት ነው። ስለዚህ E ማለት ይሄን ይመስላል። አምስተኛ ድምጽ vowel letter ነው። ወደ ስድስተኛው ሲሄድ ስድስተኛ ላይ የምናገኘው F ይባላል። F ፊደል እዚህ ጋር በአማርኛ F ብዬላችኋለሁ። ስለዚህ F ማለት ደግሞ ልክ ቅድም እንዳልኳችሁ በአረንጓዴ የተጻፉት ምንድን ናቸው ብያለሁ? በ size ም በቅርጽም የተለያዩ ናቸው። በ size ም በቅርጽም። ስለዚህ እዚህ ጋር ይችኛዋ F እና ይችኛዋ F የተለያዩ ናቸው። ይችኛዋ capital F ነች፣ ይችኛዋ ደግሞ small f ነች ማለት ነው። ስለዚህ በአረንጓዴ የተጻፉት በሙሉ ቅርጻቸውም size ኣቸውም የተለያዩ ናቸው ማለት ነው። ስለዚህ F እንላለን፣ ስድስተኛ ድምጽ ነው። ከዛ ወደ ሰባተኛው ሲሄድ ደግሞ G። G ማለት በካፒታል ይሄን ይመስላል። እንደ C እንጽፍና ከዚች ጋር እንደዛ አይነት ሰረዝ ስናስቀምጥባት G ትባላለች። ይችኛዋ ደግሞ 8 ቁጥርን አስመስለን የምንጽፋት ደግሞ small g ትባላለች። Small g። ሁለቱም በ size ም በቅርጽም የተለያዩ ናቸው። ሁለቱም በ size ም በቅርጽም የተለያዩ ናቸው። እሱ ማን ተብሎ ይጠራል? G ተብሎ ይጠራል። G። ከዚህ በመቀጠል የምናገኘው ፊደል ደግሞ H እንለዋለን። H ም ልክ በ size ም በቅርጽም የተለያየ ነው። ከዚህ ጋር ዘን ነው የሚመስለው የአማርኛ ዘ ፊደል፣ እዚህ ጋር ደግሞ የአማርኛ ለ ፊደል ነው የሚመስለው። ማን? H። H ስለዚህ በቅርጽም በ size ም የተለያዩ ከሆኑ፣ አጸጻፋቸውና ቅርጻቸው ወይም size ኣቸው የተለያዩ ከሆኑ በአረንጓዴ ጽፌያቸዋለሁ ማለት ነው። ስለዚህ እቺ ስምንተኛ H ተብላ ትጠራለች። H H በአማርኛም እዚህ ጋር አስቀምጬላችኋለሁ። እዚህ ጋር ስንሄድ ደግሞ ሶስተኛዋ vowel letter ነች፣ ወይም ሶስተኛዋ አናባቢ ድምፅ ማን ተብላ ትጠራለች? I I I ማለት በትልቁ ስንጽፋት ወይም በካፒታል ስትጻፍ የፐ ፊደል ስምንተኛ ወይም ኳ የሚለውን ድምፅ በአማርኛ ትመስላለች ማለት ነው። ይችኛዋ ደግሞ ካናቷ ላይ አንድ ነጥብ ከዚህ ላይ ሰረዝ ትሆናለች። ይቺ ማን ተብላ ትጠራለች? I። ስንተኛ vowel letter ነች? ካየናቸው ሶስተኛ ደረጃ vowel letter ነች ማለት ነው። ስለዚህ ማን ብለን እንጠራታለን? I ብለን እንጠራታለን። I። ከዚህ ጋር ስንሄድ ደግሞ በቅርጽ ትንሽ ነው የሚለያዩት እንጂ ተመሳሳይ ናቸው ማለት ይቻላል። ይሄኛው በትልቁ ነው፣ ይሄኛው በትንሹ ነው። ስለዚህ ጀ ብለን እንጠራዋለን። ጀ ጀ። ስለዚህ ይሄኛው በአማርኛም ጀ ብለን እንጠራዋለን። ይህ ፊደል ማን ተብሎ ነው የሚጠራ? ጀ ጀ። ብዙ ጊዜ ምንድን ነው ይሄ game የምንጫወትበት ካርታ የሚባል እሱ ጋር joker የሚለውን ታስታውሱ ከሆነ እንደዚህ አይነት ቅርጽ አለው። ስለዚህ በዛም ማስታወስ እንችላለን። ስለዚህ ይሄ ፊደል ማን ተብሎ ነው የሚጠራው? ጀ ተብሎ ይጠራል ማለት ነው። ከዚህ በመቀጠል የምናገኘው ደግሞ K ፊደል አለ። K ጀ ብለን የምናገኘው ማለት K ፊደል ነው። K ፊደል በቅርጽም በ size ም በቅርጽ ይለያያሉ። በ size ማለት በቅርጽ ተመሳሳይ ነው፣ በ size ግን ይለያያሉ። ለምን? ካፒታል እና small፣ ትልቁና ትንሹ ስለሆነ በትልቁ ይሄን ይመስላል፣ በትንሹ ይሄን ይመስላል። ነገር ግን ቅርጻቸው ተመሳሳይ ነው። የሁለቱም የ K ፊደል ተመሳሳይ ነው። የሚለያዩት በምንድን ነው? በ size ብቻ ነው ማለት ነው። በ size ከተለያዩ ደግሞ ምን አይነት ቅርጽ ምን አይነት color ነው የሰጠናቸው? ቅድም ሰማያዊ ወይም ሮዝ color ነው የሰጠናቸው። ስለዚህ K ማለት ይሄን ይመስላል። K። ከዚህ ቀጥሎ የምናገኘው ደግሞ L ፊደል ነው። L L ማለት የመጀመሪያው L ካየነው በካፒታል የተጻፈው ረ ፊደል ነው የሚመስለው። የአማርኛ ረ ፊደል ነው የምናስመስለው። እችኛዋ ደግሞ ቋሚ ወይም በ small l ተብላ ትጠራለች። እዚህ ጋር L ብለን እንጠራታለን። L። ከዚህ በመቀጠል የምናገኘው M ፊደል ነው። M M አብዛኛውን ጊዜ የአማርኛ ውክልናቸውና የእንግሊዝኛ ድምፁ ይመሳሰላል። በዚህ ልክ ራሱ ማግኘት ትችላላችሁ። ስለዚህ M ማለት ምን አይነት ቅርጽ አላት? ያው ከዚህ ጋር ልክ እንደዚህ አይነት ገባ ወጣ ያለ ቅርጽ አላት። እቺ በካፒታል የተጻፈችዋ፣ በ small የተጻፈችዋ M ደግሞ የአማርኛ ጠ ፊደል ነው የምትመስለው። የአማርኛ ጠ ፊደል በካፒታል ይሄን ይመስላል፣ በ small ደግሞ የአማርኛ ጠ ፊደል ይመስላል። እሱ ማን ተብሎ ይጠራል? M ተብሎ ይጠራል። M M። ከዚህ ጋር የምናየው ደግሞ N ፊደል ነው። N N N ፊደል ማለት በካፒታል ልክ ይሄን ይመስላል በ capital፣ በ small ደግሞ ማንን ነው የሚመስለው? በፊደል የአማርኛ በፊደልን ይመስላል ማለት ነው። የአማርኛ በፊደልን ይመስላል። ማን? N። ከዛ ቀጥሎ የምናገኘው ይሄ ደግሞ አራተኛው vowel letter ነው። አራተኛው ምን አልኳችሁ? Vowel letter። ቅድም ሶስት vowel letter ኦችን አይተናል። A፣ E እና I አይተናል። አሁን ደግሞ O የሚባለው vowel letter ወይም አናባቢ ድምጽ ነው። አናባቢ ድምጽ። ይሄ አናባቢ ድምጽ በ size ነው እንጂ ቅርጹ ተመሳሳይ ነው። ይሄኛው ትልቅ ይሄኛው ትንሽ መሆኑ ካልሆነ በስተቀር ቅርጹ ተመሳሳይ ነው። ማን ብለን እንጠራዋለን? O ብለን እንጠራዋለን። O O አራተኛው አናባቢ ድምጽ ማለት ነው። ከዚህ በመቀጠል የምናገኘው ፊደል ደግሞ P ተብሎ ይጠራል። P P በ size ብቻ ነው የሚለየው፣ በቅርጽ ተመሳሳይ ነው። እዚህ ጋር በሰማያዊ color የተጻፉት በሙሉ ምንድን ነው የሚያመለክቱ? በ size እንጂ በቅርጽ ተመሳሳይ መሆናቸው ማለት ነው። ስለዚህ ይሄ በካፒታል ነው፣ ይሄ በ small ነው፣ ተመሳሳይ ናቸው። ልዩነቱ ምንድነው? የ size ማነስ እና መተለቅ ነው። ስለዚህ ይሄ P ተብሎ ይጠራል። P። ከዚህ በመቀጠል የምናገኘው ደግሞ Q ይባላል። Q Q ፊደል ማለት በካፒታል ልክ ይሄን መጀመሪያ እንደ O ከጻፍን በኋላ እዚች ላይ እንደዚች አድርግ ቋሚ ነገር እናስቀምጥበታለን። ከዛ ይሄኛው ደግሞ Q በ small q ደግሞ ምንድነው የሚሆነው? ከ P ጋር ተቃራኒ። ቅድም ማንና ማን ብያለሁ? ታስታውሱ ከሆነ መጀመሪያ አካባቢ ሳስተምር ምን ብያለሁ? D እና B ተቃራኒ ይሆናሉ ብያለሁ። D እና B small ኦች ማለት ነው። የ small letter D እና B ተቃራኒ ናቸው። እነሱ ወዴት ነው የሚገለበጡ? ወደ ታች። D ካልነ ወደ ታች ተገልብጣ ልክ እንደዚህ ነው፣ በግራ በኩል ነው የምትሆነው። B ካልነ ደግሞ በቀኝ በኩል ወደ ታች ተገልብጣ፣ እነዚህ ወደ ላይ ይዞራሉ ማለት ነው። እነዛኛዎች ቀለበታቸው ከታች እግራቸው ጫፍ ነበር የነበረ፣ እነዚህ ደግሞ ካናታቸው ጫፍ ይሆናል ማለት ነው። ስለዚህ P ካልነ በቀኝ በኩል ቀለበት ይኖራታል ካናቷ ላይ ከጫፏ ላይ። Q ካልነ ደግሞ በግራ በኩል ካናቷ ላይ ጫፍ ላይ ምን ይኖራታል? ቀለበት ይኖራታል። ስለዚህ በዚህ መልክ ሁለቱም መያዝ ትችላላችሁ እንዳይመሳሰሉባችሁ። P እና B ካልነ በቀኝ በኩል ነው ቀለበቱ የሚኖረው።
ልዩነቱ የ P እና የ B ደግሞ ልዩነቱ ልንገራችሁ። P ማለት ቀለበቱ ካናቱ ላይ ነው። B ማለት ደግሞ ቀለበቱ ከታች ነው የሚሆነው፣ ቅድም ያየነው። Q እና D ደግሞ በግራ በኩል ቀለበት ይኖራቸውና ቀለበታቸው D ካለ ከታች ከእግሩ ነው የሚሆነው። Q ካለ እዚህ ጋር እንደምታዩት ካናቱ ላይ ይሆናል ማለት ነው። ልዩነቱ ይሄ ነው እንጂ እነዚህ ሁለቱ ተቃራኒ ናቸው፣ ምንም አይመሳሰሉም። ስለዚህ Q ማለት ይሄን ይመስላል። R ካልነ ደግሞ R ማለት በካፒታል ይሄን ይመስላል። R በ capital ይሄን ይመስላል። በ small ደግሞ R ልክ እንደዚህ አድርገን በትንሹ እንጽፋታለን። ስናነብ ማን ብለን ነው የምንጠራት? R። እዚህ ጋር የተለያየ ነው። ልክ Q ጋር በአረንጓዴ የጻፍነው እንዲሁም R ጋር በአረንጓዴ የተጻፈው ለምንድን ነው? Size ኣቸውም ቅርጻቸውም የተለያየ ስለሆነ ነው። Size ኣቸውም ቅርጻቸውም የተለያየ ስለሆነ ነው ማለት ነው። ስለዚህ R ይሄን ይመስላል። ወደ ቀጣዩ ስንሄድ ደግሞ S። S ደግሞ በ size እንጂ በቅርጽ ተመሳሳይ ናቸው። S ማለት 5 ቁጥር ማለት ነው። ባጭሩ 5 ቁጥርን አስመስለን ከጻፍነ S ን ጻፍነ ማለት ነው። ስለዚህ S በ size እንጂ በቅርጽ ተመሳሳይ ናቸው። ስለዚህ በምን color ጽፌዋለሁ? በሰማያዊ። ስለዚህ S ማለት ይሄን ይመስላል። T ማለት ደግሞ፣ T ማለት የአማርኛ ፐ ፊደል ነች። T ማለት የአማርኛ ፐ ፊደል ነች። በ small t ማለት ደግሞ የአማርኛ ሶስተኛ T ፊደል ነች። ምንም ልዩነት የላቸው። የአማርኛ ሶስተኛ T ፊደል ማስቀመጥ ነው። ይችና ይቺ ተመሳሳይ ናቸው። የ size ልዩነት ካልሆነ ይችኛዋን T እና ይችኛዋን T ስታያቸው ቅርጻቸው ተመሳሳይ ነው አይደለ? ስለዚህ በ capital T ካልነ የአማርኛ ፐ ፊደል ነው። በ small t ካልነ ሶስተኛ T ራሷን ታስቀምጣለች ማለት ነው። ስለዚህ ይቺ T ተብላ ትጠራለች። ከዚህ በመቀጠል የምናገኘው ደግሞ አምስተኛው vowel letter ነው። አምስተኛው vowel letter እሱ ማን ተብሎ ይጠራል? U። U። አሁን ቅድም ያልኳቸውን የመጀመሪያ በእንግሊዝኛ ፊደል ውስጥ ከ26ቱ መካከል አምስቱ vowel letter ናቸው፣ 21ዱ consonant ናቸው ወይም ተነባቢ ናቸው ብዬ ነበር። ስለዚህ አሁን vowel letter ኦችን ወይም አናባቢ ድምጾችን ጨረስን ማለት ነው። በማን አበቃን? በ U። U። ስለዚህ U ማለት ይሄን ይመስላል። U ማለት ደግሞ በአማርኛ ሀሌታ ሀ ነው የሚመስለው። በአማርኛ ሀሌታ ሀ ነው የሚመስለው። ስለዚህ በዚህ መልክ መያዝ እንችላለን። U እንትናቸው ተመሳሳይ ነው። ልክ O ላይ እንዳየነው የ size እንጂ የቅርጽ ልዩነት የላቸውም። ስለዚህ U ሀ ፊደል እናስመስለን መጻፍ እንችላለን ማለት ነው። ከዚህ በመቀጠል የምናገኘው ደግሞ V። V፣ V ብለን ነው የምንጠራው። V ማለት ከ U ለየት የሚያደርገው ከዚህ ጋር ሾል ያለ ቅርጽ ነው ያለው። U ማለት ሀ ነው የሚመስል፣ ይሄ ግን ሾል ያለ ቅርጽ ነው ያለው። ስለዚህ V በ size ይለያያል፣ በቅርጽ ግን ተመሳሳይ ነው። ካፒታሉ እና small ኡ። በቀኝ በኩል ጎን ያሉት small ናቸው። መጀመሪያ ላይ የምናገኛቸው ካፒታል ናቸው። ስለዚህ ይሄ ምን ብለን እንጠራለን? V ብለን እንጠራለን። ከዚህ ጋር ደግሞ W። W፣ W ም ልክ እንደዛው V ን አስመስለን ሁለት ጊዜ መጻፍ ነው። ሁለት ጊዜ V አጣምረን መጻፍ ማለት ነው። እዚህ ጋር አንድ V አስቀምጥ፣ እዚህ ጋር ደግሞ እንዳለ እዛው አያይዤ አንድ V ሳስቀምጣት ማንን ይሰጠናል? W ን ይሰጠናል ማለት ነው። ስለዚህ W ማለት ደግሞ በቅርጽ ተመሳሳይ ናቸው፣ በ size ደግሞ የተለያዩ ናቸው። በ size አንደኛው ካፒታሉ ከፍ ይላል፣ small ኡ ትንሽ ይሆናል እንጂ W ማለት ቅርጹ ተመሳሳይ ነው ማለት ነው። ከዚህ በመቀጠል የምናገኘው X። X ም ልክ እንደዛው፣ X ም ልክ እንደዛው በ size የተለያየ ነው፣ በቅርጽ ግን ተመሳሳይ ይሆናል ማለት ነው። ተመሳሳይ። ስለዚህ ማን ተብሎ ይጠራል? X ብለን እንጠራዋለን። X። ከዚህ በመቀጠል የምናገኘው Y ፊደል ነው። Y። Y ማለት ደግሞ በ size ም በቅርጽም የተለያዩ ናቸው። ይችኛዋ Y እና ይችኛዋ Y የተለያዩ ናቸው። ስለዚህ ይችኛዋ V ነው የምትመስለው፣ ይችኛዋ ደግሞ ወደዚህ ጠመም ብሎ የመጣ ቅርጽ አላት። እሷ ማን ተብላ ትጠራለች? Y ተብላ ትጠራለች። Y ማለት ከፊል አናባቢ ወይም ከፊል ተነባቢ ተብላ ትጠራለች። አንዳንዴ አናባቢ መሆን ትችላለች፣ አንዳንዴ ደግሞ ተነባቢ ሆናም ትመጣለች። እንዳገባቧ ብቻ በምትገባበት አውድ ብቻ የተለያየ ሊያደርጋት ይችላል። ከዛ ውጭ ግን ሁለቱንም መያዝ ትችላለች። ከፊል አናባቢ፣ ከፊል ተነባቢ ብለን የምንጠራት ፊደል ማነች? Y ፊደል ነች ማለት ነው። Y ፊደል። የመጨረሻው Z። Z። አሁን 26ኛው ፊደል ላይ ደረስን ማለት ነው። የመጨረሻው ፊደል ደግሞ Z ብለን እንጠራዋለን። Z ማለት በቅርጽ ተመሳሳይ ነው፣ በ size ደግሞ ካፒታሉ ይበልጣል፣ small ኡ ያንሳል ማለት ነው። ስለዚህ ይህን ፊደል Z ብለን እንጠራዋለን። ቤተሰብ፣ ዛሬ ያየናቸው እንግሊዘኛ ፊደላትን በአማርኛ እንዴት እንደምናነባቸውና እንዲሁም normal እንግሊዘኛዎች ምን እንደሚመስሉ በካፒታል እንዲሁም በ small በቅርጽም በ size ም ልዩነታቸው ምን እንደሚመስል እንዲሁም ደግሞ ካፒታሎች እና small ኦች በ size እና በቅርጽ እንዴት እንደሚለያዩና እንዴት እንደሚመሳሰሉ በግልጽ በ color ሁሉንም ቀላቅዬ አይተናል። ስለዚህ እናንተ እነዚህን በማንበብና በመጻፍ Group አለ። ቴሌግራም group ላይ አስቀምጡልኝ። እያንዳንዱን በግልጽ ጽፋችሁ አስቀምጡልኝ። ስህተታችሁን እኔ ደግሞ እያረምኩ የምልክላችሁ ነው የሚሆነው። በድጋሚ የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛ ከመሰረቱ ማንበብና መጻፍ ለሚቸገሩ እህት ወንድሞቻችን በየትኛውም የዓለም ዳርቻ ላሉ አዳርሱልኝ። ቀለል ባለ ሁኔታ እያስተማርን እንገኛለን። እንዲሁም አማርኛ፣ ሌሎችንም ቋንቋዎች እናስተምራለን። በሳምንት 5 ቀን ከሰኞ እስከ ዓርብ ባሉ የስራ ቀናት ውስጥ በማታ ወይም በቀኑ ፕሮግራም በውስጥ መስመር ለሚማሩ ልዩ ድጋፍ እየሰጠን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ከወዲሁ አሳስባለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ ቸር እንሰንብት።